ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሁላችሁም ትመጣላችሁ። ለታዳጊዎች ሽልማቱ ታብሌት ነው። አንዳንድ ታብሌት ይወስዳሉ። ያሸነፉት አንዳንድ ታብሌት በእነሱ password የሚጀምር አዲስ ታብሌት ነው። ዓለምን አበስ የሚያደርጉበት፣ የሚያነቡበት፣ የሚያጽፉበት፣ ፊልም የሚያዩበት፣ ስዕል የሚስሉበት፣ የሚፈልጉበት ቦታ ይዘውት የሚጓዙት ታብሌት ነው ሽልማቱ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ለልጅ የሚተላለፍ ጥሩ ጠረን ያለው ዋጋ ያለው ንብረት የሆነ ሳቅ ስቃችሁ ንብረት ይኖራችኋል። የገብርኤልና የፍቅር ቤተሰቦች ናቸው ለታብሌቱ ሻሞ የሚሉት። ኤማንዳና ዮፍታሄ መጥተው ጥያቄውን ከማን እንደምንጀምር ይወስዳሉ። 75 ነጥብ ያመጣ አስቤዛ ይሸምትለታል። ከ80 ነጥብ በላይ ያመጡ ደግሞ tournament ሲዘጋጅ በታዳጊዎች ይመጣሉ ይመጣሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የኤማንዳ እንኳን ደህና መጣሽ። ዮፍታሄ እንኳን ደህና መጣ። ዮፍታሄ ታዋቂ ስም ነው ታውቃለህ? አታውቀውም? ዮፍታሄ ንጉሴ የሚባል የቲያትር ባለቅኔ ነበረ። ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ብሎ በሁለት መስመር ቁጭ ያደረገ ዮፍታሄ ቀላል ስም አይደለም። እሺ ቀድሞ የነካ ጥያቄውን ይጀምራል። ምን ስትሆን ምን ስትሆን ምን ስትሆን እንደው ምን ስትሆን ምን ስትሆን ሊያዛጋ ይችላል?
እንቅልፍ ሲመጣ።
እንቅልፌ ሲመጣ፣ እንቅልፌ ሲመጣ ሁለተኛው መልስ ነው። ኤማንዳ ሲደክመኝ።
ሲደክመኝ።
ቀኝ ጌታ ዮፍታሄ ንጉሴ ጋንን ቀኝ ጌታ ዮፍታሄ ንጉሴ ምን ስትሆን ሊያዛጋ ይችላል? ምን ስትሆን ሊያዛጋ ይችላል? ሁለተኛው መልስ እንቅልፌ ሲመጣ ነው። 1,000 ብር አግኝታችኋል። By the way 1,000 ብር አግኝታችኋል። አንደኛው ሲርበኝ፣ ሁለተኛው እንቅልፌ ሲመጣ፣ ሶስተኛው ሲደብረኝ፣ አራተኛው ሰው ሲያዛጋ። ማዛጋት ይጋባል። የሚገርማችሁ ነገር እንኳን ደህና መጣችሁ የገብርኤል ቤተሰቦች። ዮፍታሄ፣ ኬብሮን፣ ብሩክና ይበልጣል ናችሁ። እናንተ ምንድን ናችሁ? ልጆች ናቸው።
ኬብሮን ወንድሜ ነው።
አንተ ዮፍታሄ ማን ያባት ስም?
አብርሃም።
ዮፍታሄ አብርሃም፣ ኬብሮን ወንድምህ ኬብሮን አብርሃም።
ኬብሮን አብርሃም። ብሩክ ያጎቴ ልጅ ብሩክ ሀብቴ፣ ይበልጣል ስዩም የአክስቴ ልጅ።
እሺ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ዮፍታሄ ምንድን ነው የምትሰራው?
ማለት ተማሪ።
ተማሪ ነው። እኮ ተማሪነት ስራ ነው ማለት ነው። አሁን አይከፈልህም እንጂ ተማሪነት ስራ ነው። ቤተሰብ ይከፍልሃል፣ ምግብ ይቋጥርልሃል። ስንት ክፍል?
8።
8። ምንድን ነው ወደፊት መሆን የምትፈልገው?
YouTuber።
YouTuber። YouTuber። እስቲ ምንድን ነው በዩቲዩብ ምን ለመስራት አስበሃል?
ትምህርት። ፈጣሪ ፈቀደው።
ፈጣሪ የፈቀደውን። ምንድን ነው talent ህ?
Editing።
Editing በፎቶ ወይም ቪዲዮ?
ፎቶ።
ፎቶ edit ማድረግ ትችላለህ? እሺ 25 ሰከንድ አለ። ወረቀት ተጠቅመህ ምን ልትሰራ ትችላለህ?
ጀት።
ልጆችን ጀት። ልጆችን የሚያሳስባቸው ነገር ምን ሊሆን ይችላል?
የሚጫወቱበት ቦታ።
ሰዎች ሐኪም ቤት ሄደው ለላብራቶሪ የምን ናሙና ሊሰጡ ይችላሉ?
ደም።
ደም። እግር ኳስ ሜዳ ውስጥ ምን ታያለህ?
ተጫዋች።
ተጫዋች ተጫዋች። ወረቀት ተጠቅመህ ምን ልትሰራ ትችላለህ? ጀት፣ አውሮፕላን አውሮፕላን። ልጆች የሚያሳስባቸው ነገር ምን ሊሆን ይችላል? መጫወቻ ቦታ አለመጫወታቸው። ጎበዝ። ሰዎች ሐኪም ቤት ሄደው የምን ላቦራቶሪ የምን ናሙና ሊሰጡ ይችላሉ? የደም ደም ደም። እግር ኳስ ሜዳ ውስጥ ምን ታያለህ? ኳስ ተጫዋች ተጫዋች ኳስ ተጫዋች። እሺ YouTuber ለመሆን ትምህርትህን መጨረስ አለብህ። እንደገና ደግሞ ወደ ኮሌጅ መሄድ አለብህ። ኮሌጅ በሄደ የሆነ ነገር ማጥናት አለብህ። አንድ የምታውቀው ነገር ሊኖር ይገባል ቢያንስ። እሺ
እሺ።
ኬብሮን እንዴት ነህ?
እግዚአብሔር ይመስገን።
ማነው ታላቅ?
ዮፍቴ።
ዮፍታሄ። ምንድን ነው የምትሰራው አንተስ?
Talent ኤ?
የምትሰራው
ትምህርት።
በትምህርት ነው የምትተዳደረው? እየተማርክ ነው የምትተዳደረው? Talent ክስ ምንድን ነው?
Talent ኳስ ተጫዋች።
ኳስ ተጫዋች። ስንት ቁጥር ቦታ ላይ ትጫወታለህ?
እኔ 7።
Bravo። እና ወደፊት ኳስ ተጫዋች መሆን ነው የምትፈልገው?
አዎ።
Professional ኳስ ተጫዋች?
አዎ።
Bravo፣ ትሆናለህ። ወረቀት ተጠቅመህ ምን ልትሰራ ትችላለህ?
ስዕል።
ልጆችን የሚያሳስባቸው ነገር ምን ሊሆን ይችላል? ዮፍቴ ዝም በል።
ልጆች።
አንተ የሚያሳስብህ ምንድን ነው?
ትምህርት።
ትምህርት። ሰዎች ሐኪም ቤት ሄደው የምን ላቦራቶሪ የምን ናሙና ሊሰጡ ይችላሉ?
የሕክምና።
ሕክምና ምን ለምሳሌ?
ቀዶ ጥገና።
ቀዶ ጥገና። ጎበዝ። ሳምባ ደርሷል። ጨጓራዬን ላወጣ እየሄድኩ ነው። እግር ኳስ ሜዳ ውስጥ ምን ታያለህ?
ዳኛ።
ዳኛ። Bravo bravo። ወረቀት ተጠቅመህ ምን ልትሰራ ትችላለህ? ምን አልክ? ስዕል። ስዕል። ልጆችን የሚያሳስባቸው ነገር ምን ሊሆን ይችላል? ትምህርት። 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 ሰዎች ሐኪም ቤት ሄደው የምን ላቦራቶሪ የምን ናሙና ሊሰጡ ይችላሉ? ቀዶ ጥገና። እግር ኳስ ሜዳ ውስጥ ምን ታያለህ? ዳኛ። እንዴ ልክ ነው። እግር ኳስ ሜዳ ውስጥ የ game ላይ ዳኛ አለ አለ። Even game ላይ ዳኛ አለ። እግር ኳስ ሜዳ ውስጥ ታዲያ sorry፣ በጣም በዳኛ ስም ይቅርታ ጠይቃለሁ። ብሩክ እንዴት ነህ?
እግዚአብሔር ይመስገን።
እሺ ብሩኬ፣ ምንድን ነው የምትወደው ትምህርት?
Maths።
Maths። ኪብሮምስ?
እኔ ሂሳብ።
ሂሳብ። አንተስ?
GS General Science።
General Science GS። እሺ እናትና አባቶቻችሁን ታከብራላችሁ አይደል?
አዎ።
እናትና አባቶቻችሁን ታከብራላችሁ አይደል? እናትና አባቶቻችሁን ማክበር አለባችሁ። እናትና አባቱ ምንም ጥፋት ቢያጠፉ እናትና አባቱ ላይ የሳቀ እንኳን እናትና አባታችሁ እናትና አባቶቻችሁ ናችሁ። ከከሌ ከነዚህ ሰዎች ለምን ተፈጠርኩ ከምን አትበል ይላል ራሱ መጽሐፍ ቅዱስ እንደዛ ይላል። ከድሃ ለምን ተወለድኩ ወይም ከነዚህ ሰዎች ለምን ተወለድኩ ምናምን አይባልም። እሺ ከሀብታም ለምን ተወለድኩ አይባልም። እሺ በእነሱ ውስጥ ነበራችሁ እናንተ በእነሱ ውስጥ አልፋችኋል። እና እናትና አባታችሁን ማክበር አለባችሁ። በጣም ትልልቅ ሰው ማክበር አለባችሁ፣ ብታውቁትም ባታውቁትም ማለት ነው። እሺ እሺ እሺ። ብሩክ ኳስ ተጫዋች ነው የምትሆነው?
አቤት። አዎ።
ኳስ ተጫዋች። የምን ደጋፊ ነህ?
የሲቲ።
ማንቸስተር ሲቲ። ከሀገር ውስጥስ?
የቡና።
ማንቸስተር ቡና።
ኧረ ቡና
ቡና ብቻ። እሺ። ስቴዲየም ገብተህ ታውቃለህ?
አላውቅም።
በኳስ ሲተላለፍ ታያለህ?
አዎ።
ጎበዝ። ወረቀት ተጠቅመህ ምን ልትሰራ ትችላለህ?
ደብተር።
ደብተር። ልጆችን የሚያሳስባቸውን ነገር ምን ሊሆን ይችላል?
ፈተና ሲደርስ።
ሰዎች ሐኪም ቤት ሄደው የምን ላቦራቶሪ ለምን ናሙና ሊሰጡ ይችላሉ?
የሰገራ።
እግር ኳስ ሜዳ ውስጥ ምን ታያለህ?
ኳስ።
ኳስ። ከዳኛ ኳስ ከበለጠ እናያለን። እንግዲህ ከሰው ልጅ ቅሪላ ከበለጠ እናያለን። ወረቀት ተጠቅመህ ምን ልትሰራ ትችላለህ? ደብተር። ተይው። እነዚህ 50 ሰዎች ከየት ነው የምትጠይቋት? 50 ሰዎች እኛ ከታላላቆቻችን የተረፈውን አምስት አምስቱን ስንት ደብተር ቀረ? ስድስት። አምስት አምስት ተዋቶ ሲሰጠን ወደ ላይ ነው የሚገለጠው። ብዙ ደብተር ሄዳ ልጅ ከሆንክ እንደዚህ የለም። እሺ ልጆችን የሚያሳስባቸው ነገር ምን ሊሆን ይችላል? ፈተና ሲደርስ ሰዎች ሐኪም ቤት ሄደው የምን ላቦራቶሪ የምን ናሙና ሊሰጡ ይችላሉ? ሰገራ። የሰገራ ሰገራ አንደኛው መልስ ነው። እግር ኳስ ሜዳ ውስጥ ምን ታያለህ? ኳስ። ያየኸውን ተናግራለህ አንተ። ይበልጣል። እንዴት ነህ?
ደህና ነኝ።
አለን። ይበልጣል። ምንድን ነው ያዘጋጀህልኝ? የሆነ ነገር አዘጋጅተህልኛል።
መነባነብ።
መነባንብ የማን ነው?
የአፄ ቴዎድሮስ።
የአፄ ቴዎድሮስ።
አዎ።
ተከተለኝ ንጉሥ ቴዎድሮስ ይከተሉኝማ። ጦርና ጋሻ ይፈልጋሉ ጌታዬ?
አስፈልግም።
አይፈልጉም። ያ እንግዲህ የኢትዮጵያ ሕዝብ ነው። ለኢትዮጵያ ሕዝብ የሚያስተላልፉትን ነገር እንዲያስተላልፉ ፈቅጃለሁ። ንጉሥ ሆይ።
በቴዎድሮስ እጅ አድጌ መቼም ቢሆን የሀገሬን አንድነት ባላውቅም ሀገር በጠላት ስትወረር ጸጥ የሚል አንጀት የለኝም። ቴዎድሮስ ይሙት ደም መፋሰስ ባይበጀንም አሻፈረኝ ካሉ ግን ማርያምን ጊዮርጊስን ዝም አልልም።
አለቀ። እሺ ስንተኛ ክፍል ነህ?
8።
8። ብሩክስ?
8።
ኪብሮም?
5። 8።
8። እሺ ቲያትር ትወዳለህ?
አ።
እሺ ጥሩ። ቲያትር በጣም ጥሩ ነገር ነው። ቲያትረኛ መሆን ትፈልጋለህ ወደፊት?
አ።
ጎበዝ። ምን እያሰብክ ነው ቲያትረኛ ለመሆን?
የተለያዩ መነባነቦች ምናምን በቃል እያዝኩኝ እቤት እለማመዳለሁ። እቤት እለማመዳለሁ።
ቤት ትለማመዳለህ።
አ።
በጣም ጥሩ። ትምህርትን መማር አለብህ። የራስህ የሆነ አንድ ትምህርት ማወቅ አለብህ። ወይ በአዲስ አበባ ዩኒቨርሲቲም ደግሞ ስነ ጽሁፍና ቋንቋ ይሰጣል። እሱን መማር ትችላለህ ምናምን እና መጽሐፎችን በደንብ ማንበብ አለብህ።
እሺ።
ወረቀት ተጠቅመህ ምን ልትሰራ ትችላለህ?
ጀልባ።
ልጆችን የሚያሳስባቸው ነገር ምን ሊሆን ይችላል?
ስለሚበሉት ነገር።
ምግብ። ሰዎች ሐኪም ቤት ሄደው የምን ላቦራቶሪ የምን ናሙና ሊሰጡ ይችላሉ?
ሽንት።
እግር ኳስ ሜዳ ውስጥ ምን ታያለህ?
ደጋፊዎች።
ደጋፊዎች። ወረቀት ተጠቅመህ ምን ልትሰራ ትችላለህ? ጀልባ፣ መርከብ። ብራቮ። ልጆችን የሚያሳስባቸው ነገር ምን ሊሆን ይችላል? ምግብ። ሰዎች ሐኪም ቤት ሄደው የምን ላቦራቶሪ የምን ናሙና ሊሰጡ ይችላሉ? ሽንት፣ ሽንት። እግር ኳስ ሜዳ ውስጥ ምን ታያለህ?
ደጋፊዎች።
ደጋፊ፣ ደጋፊ። ብራቮ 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 ብራቮ። ወረቀትን ተጠቅመህ ምን ልትሰራ ትችላለህ? አንደኛው አልተመለሰም። ወረቀትን ተጠቅማችሁ ምን ልትሰሩ ትችላላችሁ? አንደኛው ሶስት ማዕዘን፣ አውሮፕላን፣ ስዕልና መርከብ። ልጆችን የሚያሳስባቸው ነገር ምን ሊሆን ይችላል? አንደኛው ትምህርት፣ ሁለተኛ ለመጫወት፣ ሶስትና አራት ቲቪ አለማየት፣ አራተኛው ስለ ቤተሰቦች ነው። ስለ ቤተሰቦች ነው። ሰዎች ሐኪም ቤት ሄደው የምን ላቦራቶሪ የምን ናሙና ሊሰጡ ይችላሉ? ሰገራ፣ ደም፣ ሽንት። አራተኛው አክታ። እግር ኳስ ሜዳ ውስጥ ምን ታያለህ? አንደኛው ደጋፊ፣ ሁለተኛው ተጫዋች፣ ሶስተኛው አልተመለሰም፣ አራተኛው ኳስ ነው። እግር ኳስ ሜዳ ውስጥ ምን ታያላችሁ? ሶስተኛው አሰልጣኝ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎች ደግሞ ሽልማቱ ታብሌት ነው። ለእያንዳንዳቸው ታብሌት ነው ሽልማቱ። 75 ነጥብ በላይ ያመጣ ደግሞ አስቤዛ ይሸምትለታል። ከ80 ነጥብ በላይ ያመጣ ደግሞ ወደፊት tournament ላይ ይጠራል። የልጆች tournament ሲሰራ ይጠራሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአክስት ልጆች፣ የአጎት ልጆች፣ የወንድም ልጆች፣ የእህት ልጆች፣ የሰፈር ልጆች፣ የትምህርት ቤት ጓደኞች መምጣት ትችላላችሁ። የገብርኤል ቤተሰቦች ያመጡት ነጥብ 82 ነው። 82 ነጥብ አምጥተዋል። አስቤዛ ተሸምቶላቸዋል። By the way እንግሊዘኛ ናት። እንኳን ደህና መጣችሁ የፍቅር ቤተሰቦች። ኤማንዳ ማን አባትሽ ስም?
ከተማ።
ኤማንዳ ከተማ። ኤዲዲያ ኤዲዲያ ከተማ።
ከተማ።
እህትማማቾች ናችሁ እናንተ። ሊያትና ቅዱስ ደግሞ የዴቭ ልጆች ናቸው። ሊያት ዳዊት፣ ቅዱስ ዳዊት፣ ዳዊት አባተ። ከዳዊት አባተ ጋር አንድ ቴሌቪዥን ድራማ ሰርተናል። የመጨረሻው የመሰረት ድንጋይ የሚል እና ዳዊት አባተ የድሮ ጓደኛዬ ነው ከ10 ዓመት በፊት። ኤማንዳ ምንድን ነው የምትሰሪው?
ተማሪ ነኝ።
ትምህርት ነው ስራሽ?
ትምህርት ነው።
እንዴት ነው ስራ?
አሪፍ ነው።
ጥሩ ነው። ስንት ሰዓት ትወጫለሽ ከቤት?
2 ሰዓት።
2 ሰዓት። ስንት ሰዓት ነው መስሪያ ቤት የምትደርሺው?
2:30።
2:30። የሻይ ሰዓት አላችሁ?
አዎ፣ ምሳ ሰዓት።
ምሳ ሰዓት እና ጥሩ ነው ስራሽ?
አሪፍ ነው።
አሪፍ ነው።
ምንድን ነው መሆን የምትፈልጊው?
ዶክተር።
ዶክተር። ለምን?
ብዙ ሰዎች እየታመሙ ነው እና በተለይ በካንሰር በሽታ።
በካንሰር ላይ መስራት ነው የምትፈልጊው? Talent ሽ ምንድን ነው? የማንዳ?
ስዕል።
ስዕል። ምን አይነት ስዕሎች ትወጃለሽ? ሰዎችን ነው ወይስ መልክዓ ምድር ነው የምትስዒው?
መልክዓ ምድር መሳል።
መልክዓ ምድር። የትኛው መልክዓ ምድር ይመችሻል? ተራራ ነው፣ ሜዳ ነው ወይስ?
አትክልቶች የበዙበት።
አትክልቶች የበዙበት፣ አትክልት የበዛበት አበባ ትወጃለሽ? እሺ፣ ትምህርት ቤት ስትሄጂ ምን ረስተሽ ልትሄጂ ትችያለሽ?
ምሳቃ።
ህፃናት ሊተኙ እንዴ? ምሳቃ። ህፃናት ሊተኙ ሲሉ ምን ይደረግላቸዋል?
ብርድ ልብስ።
በትኩሱ ልንበላው ወይም ልንጠጣው የምንችለው ነገር ጥቀሽ።
ሻይ።
የሚፈጭ ነገር ምን ታውቂያለሽ?
ሽንኩርት።
ሽንኩርት። ሽንኩርት ነው። ትምህርት ቤት ስትሄጂ ምን ረስተሽ ልትሄጂ ትችያለሽ? ምሳቃ። ምሳቃ። ምሳቃ ይረሳል። አይገርምም? ለእኛ እኮ ለዚህ ነው የማይቋጠርልን፣ ረስተን ስለምንሄድ። ምን አይነት አሳሳቅ ነው? ጎድጓዳ ሳህን የላቸውም ብለሽ ነው? ለአንድ ልጅ የሚሆን አይጠፋም። አምስት ስድስት ሆነን ነው እንጂ እኛ ለማን ተቋጥሮ ለማን ይቀራል ተብሎ ነው እንጂ። ደግሞ ሽሮ 6 ሰዓት ላይ ምን ድንጋይ ነው የሚሆነው? እሱ እንደገና ህፃናት ሊተኙ ሲሉ ምን ይደረግላቸዋል? ብርድ ልብስ። በትኩሱ ልንበላው ወይም ልንጠጣ የምንችለው ነገር ጥቀሽ።
ሻይ።
ሻይ። ሻይ በበረዶ ሆነ እንዴ? Brother፣ ሻይ በበረዶ ሆነ እንዴ? አቀዝቅዛችሁ ነው የምትጠጡት እንዴ? Brother፣ ሻይ። የሚፈጭ ነገር ምን ታውቃለህ? ሽንኩርት። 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 ኤዲዲያ እንዴት ነሽ?
ደህና።
ስንት ዓመት ትበልጥሻለች ኤማንዳ?
3።
3 ትደርሽባታለሽ። ምንድን ነው የምትወጂው አንቺ ትምህርት?
ሳይንስ።
ሳይንስ። ሳይንስ መድኃኒቴ። ለሳይንስ የዘፈነ ማህበረሰብ ነው ያለው። እሺ ኤዲዲያ፣ ምንድን ነው talent ሽ?
ዘፈን።
ዘፈን። የማንን ዘፈን?
ቬሮኒካ አዳነ።
የቬሮኒካ የቬሮኒካ አዳነን።
አዳነ።
እስቲ ምን የሚለውን?
አልተዘጋጀሁም።
አልተዘጋጀሽበትም? ቬሮኒካን ትወጃታለሽ? በያት ንገሪያት፣ ካየች ምናልባት አንድ ሲዲ አሁን ነጠላ ሙሉ አልበም ስለላከች ልትልክልሽ ትችላለች እኮ።
እወድሻለሁ።
ሲዲ አልበሟን አርጋ ምናምን አርጋ። የምትወጂው ሌላ ምንድን ነው?
ሌላ
አሻንጉሊት ትወጃለሽ? ተጠቀ ንገሪ፣ አሻንጉሊትም ልትልክልሽ ትችላለች።
አሻንጉሊትም እወዳለሁ።
አሻንጉሊት ትወጃለሽ? ምን አይነት አሻንጉሊት ቢሆን ደስ ይልሻል? ድብ።
አዎ ድብ።
ድብ። ኧረ በጣም ርካሽ ነው። ለቬሮኒካ ምን ሲዲውን ከአሻንጉሊት ጋር አድርጋ ትልክልሻለች። ንገሪያት አሁን።
ቬሮኒካ እወድሻለሁ።
ሙዚቃዎችሽን አድናቂ ነኝ።
የሙዚቃዎችሽን አድናቂ ነኝ።
ኢዲዲያ እባላለሁ።
ኢዲዲያ እባላለሁ።
ኢዲዲያ አባትሽን ጨምሪበት።
ኢዲዲያ ከተማ እባላለሁ።
የት ነው ሰፈርሽ?
ታይዋን።
ታይዋን። አዎ። ከፈለገች በምን ስልክ ትደውልልሽ? እስቲ ስልክሽን ብለሽ የፋዘሩን የማዘርን ስልክ ጣል አድርጊ። እዚህም ካመጣች እኛ ፈላልገን እንሰጥሻለን። እሺ።
እሺ።
ትምህርት ቤት ስትሄጂ ምን ረስተሽ ልትሄጂ ትችያለሽ?
ደብተር፣
ህፃናት ሊተኙ ሲሉ ምን ይደረግላቸዋል?
መታቀፊያ፣
በትኩሱ ልንበላው ወይም ልንጠጣው የምንችለው ነገር ጥቀሽ።
ወተት፣
የሚፈጭ ነገር ምን ታውቂያለሽ?
ነጭ ሽንኩርት፣
ነጭ ሽንኩርት። ነጭ ሽንኩርት። ትምህርት ቤት ስትሄጂ ምን ረስተሽ ልትሄጂ ትችያለሽ? ደብተር። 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 ህፃናት ሊተኙ ሲሉ ምን ይደረግላቸዋል? መታቀፊያ፣ ልብስ። ልብስ። በትኩሱ ልንበላው ወይም ልንጠጣው የምንችለው ነገር ምን ታውቃላችሁ? ወተት።
በትኩሱ ልንበላው ልንጠጣው የምንችለው ነገር ጥቀሱ ነው እኮ ያላችሁ ጥያቄው። ሻይ አይደለም፣ ወተት አይደለም። በትኩሱ የሚበላ ነገር የሚጠጣ ነገር ነው። ትኩስ ወሬ። የሚፈጭ ነገር ምን ታውቃላችሁ? ነጭ ሽንኩርት፣ ነጭ ሽንኩርት። እሺ ሊያት እንዴት ነሽ? ሊያት ዳዊት አባተ እንዴት ነሽ?
ደህና።
አባትሽ ታዋቂ ነው፣ ታታሪ ሰራተኛ ነው። ይሄን እመሰክርለታለሁ። የቤተ ክርስቲያን ሰው ነው። እናንተም እንደዛ ናቸው። አይ ነው። እናታችሁ ደህና ነች? ድምፅሽን ከፍ አድርጊ።
ደህና ናት።
ደህና ነች። እሺ ምን ያህል ስንት ዓመት ነው ይበልጥሽ ቅዱስ?
አንድ።
አንድ። ትችማ ትደረሳለች። ከአባትሽ አርቲስት ነው፣ የ TV host ነው። ምንድን ነው ከእሱ የምትማሪው?
ታታሪ።
ታታሪ ነው።
ታታሪ ነው።
አዎ። የመጀመሪያ ፊልሙ ምንድን ነው የአባትሽ ሲነግራችሁ?
አላዳንኩሽም።
አላዳንኩሽም። አዎ። አላዳንኩሽም ላይ ያለው የዘፈን አለ። ምንድን ነው ዘፈን አለ አላዳንኩሽም በሚል?
አለ።
የማን ነው? የአብነት ነው እኮ።
አላዳንኩሽም ኖሬ አልጠቀምኩሽም፣ አላዳንኩሽም አለው አላልኩሽም፣ አላዳንኩሽም ሐኪም አልሆንኩሽም፣ አላዳንኩሽም አልተጋራውሽም፣ አላዳንኩሽም በድን አይጠቅምሽም፣ አላዳንኩሽም ተስፋ አልሰጠውሽም፣ አላዳንኩሽም አዎ አላዳንኩሽም፣ አላዳንኩሽም ፈራው አልዋሽሽም።
ፍጹም አይደለ ዳይሬክተሩ? የአብነት ወንድም አይደለ? ቤተሰብ ስለሆነ ዳዊት ደግሞ የፍጹም ጓደኛ ነው። እሺ እና አርቲስት መሆን ትፈልጊያለሽ? በእውነት? Wow high five። ስለመጣችሁ በጣም ደስ ብሎኛል። ትምህርት ቤት ስትሄጂ ምን ረስተሽ ልትሄጂ ትችያለሽ?
የውሃ እቃ።
ህፃናት ሊተኙ ሲሉ ምን ይደረግላቸዋል?
ተረት ይነበብላቸዋል።
በትኩሱ ልንበላው ወይም ልንጠጣ የምንችለው ነገር ጥቀሽ።
ቡና።
የሚፈጭ ነገር ምን ታውቂያለሽ?
ጁስ።
ጁስ። Bravo bravo። ትምህርት ቤት ስትሄጂ ምን ረስተሽ ልትሄጂ ትችያለሽ? የውሃ ዕቃ። ህፃናት ሊተኙ ሲሉ ምን ይደረግላቸዋል? ተረት። ማንን እንደጠየቃችሁ ገባን አሁን። በትኩሱ ልንበላው ወይም ልንጠጣ የምንችለው ነገር ጥቀስ። ቡና። የሚፈጭ ነገር ምን ታውቃለህ? ጁስ። ጁስ አንደኛው መልስ ነው። ቅዱስ እንዴት ነው?
አቤት። እግዚአብሔር ይመስገን።
አንተስ እንዴት ነህ? ወደ አባት ሙያ ትጠጋለህ ወይስ?
እኔ ኳስ ተጫዋች ነው መሆን የምፈልገው።
ኳስ ተጫዋች። የማን ደጋፊ ነህ?
የሊቨርፑል።
ሊቨርፑል። ዳዊትስ ማንን ነው የሚደግፈው?
አርሰናል።
ወተት አይጠፋም እናንተ ቤት። ኋላ ምን ይላል? እልኸኛ ደጋፊ ነው ወይስ ዘብተኛ? እልኸኛ ነው። ዴቭ እኮ ቶሎ አይናደድም፣ ግን ሲናደድ
ስላይናደድም።
አርሰናል እንግዲህ ኳስ እየደገፈ ቶሎ ይናደዳል። ተው እንጂ በቃ እንግዲህ አሁን ስራ በዝቶበታል ማለት ነው። ዴቭ መሳቅ ነው፣ በትንሽ በትልቁ መሳቅ ነው። አይ ከኔ ጋር ትንሽ ስለተራራቅን በቃ ሌላ አመል አወጣ ማለት ነው። ዴቭ ወንድሜ አይዞህ ዴቭ አለሁልህ። እሺ ምን ቦታ ነው ኳስ ተጫዋች የምትሆን የምትፈልገው?
ተከላካይ፣ ተመላላሽ።
ተመላላሽ ተከላካይ። ሳቴ። እሺ ከአባትም ፊልሞች የምትወደው የትኛው ነው?
ሌባና ፖሊስ።
ሌባና ፖሊስ። ወንድሙ ሌባ፣ እሱ ፖሊስ ሆኖ። እሺ ትምህርት ቤት ስትሄድ ምን ረስተህ ልትሄድ ትችላለህ?
እስክሪብቶ።
እስክሪብቶ። ህፃናት ሊተኙ ሲሉ ምን ይደረግላቸዋል?
ትራስ።
ትራስ። በትኩሱ ልንበላ ወይም ልንጠጣው የምንችለው ነገር ጥቀስ።
ውሃ።
የሚፈጭ ነገር ምን ታውቃለህ?
ቡና።
ቡና። እሺ ቡና። ትምህርት ቤት ስትሄድ ምን ረስተህ ልትሄድ ትችላለህ? እስክሪብቶ። እስክሪብቶ ወይም እርሳስ። ህፃናት ሊተኙ ሲሉ ምን ይደረግላቸዋል? ትራስ። ትራስ። ብራቮ። በትኩሱ ልንበላ ወይም ልንጠጣ የምንችለው ነገር ጥቀስ። ውሃ። የሚፈጭ ነገር ምን ታውቃለህ? ቡና።
መጥፎ አይደለም፣ እሱ መጥፎ አይደለም። ትምህርት ቤት ስትሄድ ምን ረስተህ ልትሄድ ትችላለህ? አንደኛው መልስ ምንድን ነው? መጽሐፍ፣ መጽሐፍ፣ እስክሪብቶ፣ እርሳስ፣ ምሳቃ፣ ደብተር። መጽሐፍ በአሁኑ ሰዓት ራሳቸው እየገዙ ነው ተማሪዎች። የሚገርመው ቤተሰብ ይገዛል። ከዛ በኋላ ልጁ ካለፈ በኋላ ሌላኛው ልጅ ከሌላቸው ይጥሉታል። እኛ ግን ለአምስት ለስድስት ተዋውሰን ነው ቅዳሜና እሑድ ሩቅ ሰፈር ሄደን መጽሐፍ ተውሰ ተቀብለን ተዋውቀን የት እንደሚኖር ምናምን ነው። ችግር እኮ አንዳንዴ ጥሩ ነገሩ ቤተሰብ ይፈጥራል። ህፃናት ሊተኙ ሲሉ ምን ይደረግላቸዋል? አንደኛውና አራተኛው አልተመለሰም። ትራስና ልብስ ነው። አንደኛው ፎጣ፣ አራተኛው ዳይፐር። በትኩሱ ልንበላው ወይም ልንጠጣው የምንችለው ነገር ጥቀስ። 1፣ 2፣ 3፣ 4 አልተመለሰም። በትኩሱ ልንበላውና ልንጠጣው የምንችለው ነገር ምንድን ነው? አንደኛው እንጀራ፣ ሁለተኛው አጥሚት፣ ሶስተኛው ሾርባ፣ አራተኛው ገንፎ። ገንፎ ገንፎ። የሚፈጭ ነገር ምን ታውቃለህ? ጁስ ሁለትና አራት አልተመለሰም። ሶስተኛው ሽንኩርት ነው። የሚፈጭ ነገር ሁለተኛው እህል፣ አራተኛው በርበሬ ወይም ሽሮ። በርበሬ ወይም ሽሮ። አሁን በአብዛኛው ነገር ውጪ ነው፣ ያው ይደለዛል ምናምን ምናምን፣ ሽንኩርትም ይፈጫል ምናምን፣ ምንም ነገር በቃ ተሰርቶ ይመጣላችኋል። ዶሮ ራሱ ተሰርቶ ቤታችሁ ይመጣላችኋል። ሁሉ ነገር ቤት ይመጣል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን በየዙሩ 40 ሺህ በተከሰ በሰባተኛው መኪና የኤሌክትሪክ መኪና ነው ለአዋቂዎች የተዘጋጀው። ለታዳጊዎች ደግሞ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት ነው። ታብሌት በራሳቸው password የሚጀምር ታብሌት ላስቲኩን ልጠው የሚስሉበት፣ የሚያነቡበት፣ ፊልም የሚያዩበት፣ የፈለጉበት ይዘውት የሚንቀሳቀሱት ንብረታቸው ነው። መኝታ ቤታቸውን መቆለፍ ይችላሉ። ምክንያቱም ታብሌት ንብረት አላቸዋ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የአክስት ልጆች፣ የአጎት ልጆች፣ የቤተሰብ ልጆች፣ የትምህርት ቤት ጓደኞች መምጣት ትችላላችሁ። ልጆች መምጣት ትችላላችሁ። የገብሬ ቤተሰቦች ያመጡት ነጥብ 82 ነበረ። አስቤዛም ተሸምቶላቸዋል። የፍቅር ቤተሰቦች ኤማንዳ የቅጽል ስሟ ፍቅር ነው። በእሷ ስም ነው ፍቅር የተባሉት። እንደገና ደግሞ ቅዱስ ዳዊትና ሊያት ዳዊት፣ የዳዊት አባተ አርቲስት ዳዊት አባተ ሁላችሁም የምታውቁት የምትወዱት ብዙ በዚህ ሙያ ውስጥ የቆየ የለፋ አርቲስት ነው። ወዳጄ ነው፣ ጓደኛዬ ነው። ያመጣሁት ነጥብ 48 ነጥብ አምጥተዋል። 48 ነጥብ አምጥተዋል። 48 እና 82 82 ይበልጣል። ለዛሬ 82 ይበልጣል። እነሱ ይቆያሉ። 48 ነጥብ ያመጡት ደግሞ እረፍት ያርጉ፣ ይረፉ፣ እረፍት ያርጉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። የታዳጊዎች ደግሞ ሽልማቱ ታብሌት ነው። ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአክስት ልጆች፣ የትምህርት ቤት ልጆች፣ የሰፈር ልጆች፣ የጓደኛሞች መምጣት ትችላላችሁ። ሽልማቱ ታብሌት ነው ለእያንዳንዳችሁ። እሺ ዮፍታሔ፣ እርግጠኛ ስትሆን ነፂ እንጀምር በለኝ።
ነፂ እንጀምር።
ወታደር፣
ፖሊስ፣ የፖሊስ ልብስ፣
ኮማንደር፣
ኢንስፔክተር፣ ሳጅን፣
ሻለቃ፣ መቶ አለቃ፣ 50 አለቃ፣
ሻለቃ፣ 50 አለቃ፣ መቶ አለቃ፣
መቶ አለቃ፣
መቶንቶ አለቃ።
አለቃ፣
አንድ አለቃ። አንድ አለቃ ማለት እኮ ምንም የምታዘው የለም። ጥላ ነው እኮ፣ ጥላ፣ የጥላ አለቃ ነው ማለት ነው። ብራቮ ብራቮ፣ ጎበዝ አንተ። YouTuber ነህ እቺ።
ጡንቻ፣
ጡንቻ ጡንቻ። አንዱ ይበቃ ነበር እኮ፣ አንቺ ደግሞ አንጋጋሽው እኮ ልክ እንዳለው ነገር እንደዚህ ያልሽ።
መስታወት፣
መስታወት። ብራቮ! ይበልጣል። መስታወት።
መሬት። ላክዬ።
ዳክዬ አርቲስት ነው። ይሄ በጣም ይሄ ጎበዝ አርቲስት ነው። ቀይር። ማነው ቀጥሎ የሚያሳየው? እዴ ዋናው መጣባቸው። ይህ የኢቢኤስ ቴሌቪዥን ነው። ወደዚህ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። እሱ የቆመበት ቁም። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። ታዳጊዎች ደግሞ ሽልማቱ ታብሌት ነው። አንዳንድ ታብሌት ነው። ይበልጣል። እንጀምር በለኝ እስኪ።
እንጀምር።
እሺ ነጽ ያላልክም።
ነፂ እንጀምር።
ማንኪያ፣
መጀመሪያ ስራው መሰራው
ገንፎ፣
ገንፎ። ብራቮ ብራቮ። ገንፎ አይታኘክም። አየህ ሲሰራ ነው የሚታወቅ። ዋጥ ስለሚደረግ ያምታታል።
ጉንጭ፣
ጉንጭ ጉንጭ።
መበተን፣ መፈትፈት፣ ማጨድ፣ መቁረጥ፣ ስጋ፣
ምን? እንዲህ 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 እንዲህ።
ዘርቶ
ሳር፣ ስንዴ፣
ኧረ ቆይ አይደለም።
እህል፣
አዎ
ቄጤማ፣
ቄጤማ ቄጤማ። አንዳንድ ታብሌት አንዳንድ ታብሌት ነው። ቄጤማ ጎዝጉዘን ነው ደግሞ ቄጤማ ጎዝጉዘን ነይ ቄጤማ። ብራቮ ብራቮ። አንድ አለች እንሞክራት እስቲ። መልሱን አግኝታችሁታል። እስቲ አንድ አለች መሰለኝ።
ከበሮ፣ ባስኬትቦል፣
ቦሉ እንትን መጫወቻው
እንትን ነገር ነው እጅ
የሚጫወቱበት
መዳፍ፣
እጅ እጅ
ባስኬትቦል፣
የእጅ ኳስ።
አይደንቅም። ቀላል ነገር ነው። አይደንቅም። ሌላ ካለ እስቲ የለም። የእጅ ኳስ። ብራቮ ብራቮ ብራቮ። ብሩክ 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 ቄጤማን ያገኘ ጀግና ብሩክ። ታብሌት ያላቸው ሰዎች ናቸው። ባለ ንብረቶች ናቸው። ባለ ንብረቶች ናቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። ለታዳጊዎች ደግሞ ሽልማቱ ታብሌት ነው። በእያንዳንዳቸው ታብሌት፣ በየዙሩ ታብሌት አለ። እዚህ ከመጣችሁ ነው የአክስት ልጆች፣ አጎት ልጆች፣ የወንድም ልጆች፣ የሰፈር ልጆች፣ የትምህርት ቤት ጓደኞች እዚህ መምጣት ትችላላችሁ። ታዳጊዎች ሽልማቱ ታብሌት ነው። ከ75 ነጥብ በላይ ከሆነ ደግሞ አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። እነሱ እንደገና ደግሞ ታብሌት አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ፣ ሁላችሁም ትመጣላችሁ።